እነዚህ ህጻናት እንደ አቻዎቻቸው ሁሉ በትምህርት ገበታ መገኘት ያልቻሉ፣ እውቀትን ለመሸመትም ያልታደሉ ናቸው። ምክንያቱም ደግሞ በሀገራችን የተከሰተው አስከፊው ጦርነት ከቀያቸው አፈናቅሏቸዋል። የዕለት ጉርስ፣ ሕክምናና እንክብካቤ በቅጡ እንዳያገኙም ግድ ሆኖባቸዋል። እኚህና በመቶ ሺዎች የሚቆጠሩ ኢትዮጵያውያን በሰሜኑ የሀገራችን ክፍል በተከሰተው ጦርነት ምክንያት ከቤት ንብረታቸው ተፈናቅለው የመጠለያ ጣቢያዎች እንደሚገኙ በገሃድ የሚስተዋል ነው። ከነዚህም መካከል በዋግምራ ሀገረ ስብከት የሚገኙ ወገኖችን መጥቀስ ይቻላል። በዋግምራ ሀገረ ስብከት ከሰቆጣ ዞን ልዩ ልዩ ወረዳዎች ተፈናቅለው በመጠለያ ጣቢያ የሚገኙ ከ40 ሺህ በላይ ዜጎች እንደሆኑ ከአካባቢው የሚወጡ መረጃዎች ይጠቁማሉ። ተፈናቃዮቹ አሁን ያሉበት ሁኔታ እጅግ የከፋ ነው በማለት የዋግምራና የምዕራብ ካናዳ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ ይናገራሉ።
በተለይ ከዚህ በታች ብትወርዱ ደግሞ አንድ ሶስት ወረዳዎች ምንም ባዶ አለት ነው መሬቱ፣ የሚታረስ የሚታፈስ ነገር የለውም እና ስለዚህ የተፈጥሮ ችግር እንዳለ ሆኖ ሰው ሰራሽ አደጋ ደግሞ ሲጨመር መከራውን በጣም ያጎላዋል እና አጠቃላይ ህዝቡ ረሀብተኛ ነው። በተለይም ደግሞ ሁለት ወረዳዎችና አምስት ቀበሌዎች ነጻ አልወጡም። እንግዲህ እነዚህ ወረዳዎች አንዱ አበርገሌ ወረዳ ይባላል፣ አንዱ ጻግብጂ ወረዳ ይባላል። ከዝቋላ ወረዳ አራት ቀበሌዎች፣ ከሰቆጣ ዙሪያ ወረዳ አንድ ቀበሌ ነጻ አልወጣም። የነዚህ ሁሉ ህዝብ ግማሹ ህዝብ ተፈናቅሎ እዚህ ነው ያለው። ወደ 30 ወደ 40 ሺህ የሚቆጠር ህዝብ ተፈናቅሎ በመጠለያ ነው ያለው ማለት ነው።
በዋግምራ ሀገረ ስብከት ምዕመናን ጨምሮ ካህናትና የአብነት ተማሪዎች በከፋ ሰቆቃ ውስጥ እንደሚገኙ የገለጹት ደግሞ የሀገረ ስብከቱ ስራ አስኪያጅ ሊቀ ሕሩያን ኃይሌ አለሙ ናቸው።
ከመፈናቀሉ ጋር ተያይዞ ደግሞ ሰው ከቤቱ ሲወጣ ብዙ ችግር ይገጥመዋል። የፈለገውን ነገር በሰዓቱ ማግኘት አይችልም። ስለዚህ ረሃብ አለ፣ ጥም አለ፣ ርዛት አለ፣ ብርድ አለ፣ ፀሐይ አለ፣ ብዙ ነገር የሚፈራረቅበት ህዝብ ነው። ይህም ሌላኛው ችግር ነው። ሌላኛው ደግሞ ያው ከመልሶ ማቋቋም አንጻር የተለየ ድጋፍ የሚፈልግ ነው ይህ አካባቢና ከዛም አንጻር እንዳው መንግስት ተረክቧቸዋል የሚባሉ አካባቢዎችም ላይ ቢሆን መልሶ የማቋቋም ስራ የሚጠይቁ በርካታ ስራዎች ይኖራሉ።
በአካባቢው የተፈናቃዮች ቁጥር ዕለት ዕለት እየጨመረ ቢገኝም አሁንም ለተፈናቃዮች የሚሰጠው ትኩረት ደካማ መሆኑን የገለጹት ደግሞ የአበርገሌ ወረዳ ግብርና ቢሮ ኃላፊ አቶ ሃይማኖት ጌታሁን ናቸው። አቶ ሃይማኖት በተጨማሪ እንደገለጹት በአንድ መጠለያ ጣቢያ ብቻ ከ10 ሺህ በላይ ተፈናቃዮች እንደሚገኙ አንስተዋል።
አሁን ሲቪክ ማህበራት እነዚህ NGO ዎች ድጋፍ ያደርጋሉ፣ አጥጋቢ አይደለም። ስለዚህ እነሱም ቢሆን ማህበረሰቡን ችግር በሚፈታ መልኩ፣ ማህበረሰቡ ጠግቦ በሚያድር መልኩ የተለያዩ መሰረታዊ ፍላጎቶች አሉ። ምግብ ያስፈልጋል፣ ምኝታ ያስፈልጋል፣ ብርድ ልብስ ያስፈልጋል፣ ፍራሽ ያስፈልጋቸዋል። እንደምታዩት ባዶ ሲሚንቶ ላይ ነው የሚተኙት። እውነቱን ለመናገር ኋላ ስትገቡ ታዩታላችሁ። ስለዚህ ማህበረሰቡ ወደ ሌላ በሽታ እየተዘዋወረ ነው። እዚህ ሲሚንቶ ላይ ባዶ ወገቡ ነው የሚተኛ። ህጻናት አሉ። ቢያንስ ከነዚህ ከተፈናቀሉት ውስጥ 15% እና እስከ 20% ያለው ህጻናት ናቸው። ስለዚህ ህጻናት እየተጎዱ ያሉበት ሁኔታ ነው ያለው። ሴቶች ይኸው እንደምታዩት ህጻናትና ሴቶች እየተጎዱ ነው ያሉትና በቂ የሆነ እንክብካቤ አይደለም ያለው። እውነቱን ለመናገር ማለት መጠለያ ያስፈልጋል።
በመጨረሻም በሀገረ ስብከቱ ለሚገኙ ተፈናቃዮች ማህበረ ቅዱሳን 600 ሺህ ብር የሚገመት አስቸኳይ የምግብ ድጋፍ ማድረጉ እንዳስደሰታቸው ብፁዕ አቡነ በርናባስ ተናግረዋል።
እንደ ሀገረ ስብከት በጣም በዚህ ችግር፣ በዚህ ሰው በረሃብ እየተፈተነበት ባለበት ሰዓት ይህን ያህል ድጋፍ ማህበሩ ከዚህ በፊትም እያደረገ ነው ያለው። አጠቃላይ በሀገሪቱ ዙሪያ ባሉት አህጉረ ስብከቶች ሁሉ ማህበሩ ችግር ለደረሰባቸው ሁሉ ቅድሚያ ደራሽ ነው እና ስለዚህ ዛሬ በሰሜኑ በኩል በዚህ ያለው ችግር ያው ሀገር ያወቀው ዓለም ያወቀው ፀሐይ የሞቀው ነውና ይህንን ችግር በመረዳት በዛሬው ዕለት ላደረገው ድጋፍ ከልብ እናመሰግናለን። እግዚአብሔር ይስጥልን።